የመጀመሪያው የስልጣን ሽኩቻ ሲፈጠር ጃራ ከሶማሊያ ጋር አሲሮ እስልምናን በማስፋፋት ተከሰሰ። የእሱም ቡድን ኦነግን በፕሮቴስታንትነት ድርጅት በመፈረጅ አጸፋውን መልሷል። መሪዎቹ ከሸዋ ሰው ጋር አለመግባባት ሲገጥማቸው ደግሞ ተቀባይነት የነበረው ዘዴ ሰውየውን ከሞተው ጎበና ጋር በማስተሳሰር ያለ አቋሙና ታሪኩ ያሸማቅቁታል። ይህ አይነቱ ሁኔታ የሸዋ ኦሮሞ ቁጥራዊና ስትራቴጂካዊ ወሳኝነት ቢኖረውም በኦነግ ውስጥ ትርጉም ያለው ተሳትፎና ውክልና እንዳይኖረው አድርጎታል። ይህ አይነቱ ኦነግና ይህንን በመሰለ ክፍፍል ላይ የቆመው የኦሮሞ ፖለቲካ ለሕዝባችን እረፍትን የሚሰጥ አይሆንም። በኦሮሞነት እንበላለጣለን የሚል አስተሳሰብ በኢትዮጵያዊነት ላይ ቢስማማ ነው የሚገርመው። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ እጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነት ከቤተ መንግስት እስከ ቤተ ክህነት የነገሱ ሐሰቶችና የተድበሰበሱ እውነቶች ቅኝት በሚል ርዕስ ዮሴፍ ከተማ ሆርዶፋ በመጋቢት 2013 ካዘጋጁት መጽሐፍ ላይ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ብቻ ነው። አሁን እንዲሁ እነሆ ከምኒልክ ባሻገርና በፊት የኦሮሞ መስፋፋት ከምኒልክ ዘመን በመቶ የሚቆጠሩ ዓመታት በፊት፣ ከምኒልክ ሺህ ዓመታት በፊት ኦሮሞ የተስፋፋው በኢትዮጵያ ምድር ነው። ኦሮሞ ራሱን አጥሮና ከልሎ ከመኖር ይልቅ በሰሜን እስከ ትግራይ፣ በደቡብ እስከ ኬንያ ወስዶ ራሱን ከሌሎች ጋር የቀላቀለና ከሌሎች ጋር በጋራ የሚኖር ነው። ከዚህም ባሻገር ኦሮሞ የተስፋፋባቸው እነዚህ ሁሉ አካባቢዎች የኢትዮጵያ ግዛት በመሆናቸው የኦሮሞ ሕዝብ ሀገሪቱ የኔ ናት ብሎ እንደሚያስብ ማሳያ ነው። እዚህ ላይ ቆመን ስናስብ ታዲያ ኦሮሞ ከምኒልክ በፊት ኢትዮጵያዊ አልነበረምን ብለን ብንጠይቅ መልሱ ግልጽ ነው። ይባስ ብሎም ከምኒልክ በፊት ይልቁኑ ወደኋላ ስንሄድ ኦሮሞ ኢትዮጵያዊነቱ የማያሻማ የየጁ ስርወ መንግስት ጭምር ድርሻ ወስዶ በጎንደር ንግስናን ተዋርሶ እናገኘዋለን። ከምኒልክ ሺህ ዓመት በፊት ኦሮሞና የሃይማኖት ትስስር፣ የእምነት አንድነት በክርስትናም በእስልምናም በየትኛውም ዘርፍ ካለው አንድነት ይልቃል። ከምኒልክ ሺህ በዓመት በፊት ኦሮሞ በእስልምና እዚያ ትግራይ ጫፍ እስከ ደቡብ እስከ ምስራቁ የኢትዮጵያ ሙስሊም ጋር ተዋህዷል። ይህን እስልምና ይበልጥ ኢትዮጵያ ውስጥ የተስፋፋበትን 11ኛውን ክፍለ ዘመን አሊያም የግራኝ ዘመንን ብንወስድ እንኳን ከ500 ያላነሱ ዓመታት አንድነት ነው። ከምኒልክ ቢያንስ 1500 ዓመታት ወደ ኋላ ስንሄድ ደግሞ ኦሮሞ ከትግሬው፣ ከአማራው፣ ከደቡቡ እና ከምስራቁ ሁሉ ጋር በክርስትና አንድ ሆኖ እናገኘዋለን። በዚህ ረገድ ኢትዮጵያውያን ከአክሱም ጽዮን እስከ ጎጃም የጣና ደሴቶችና መርጡለ ማርያም፣ ከዝዋይ ደሴቶች እስከ ጋሙ ተራሮች በተዘረጋው የኦሪት እምነት ጭምር ተሳስረው እናገኛቸዋለን። የኦሪት እምነትም ሆነ ለሱ መሰረት በሆነው ልቦና የአምልኮ ስርዓት ውስጥ ኢትዮጵያ ለእስራኤልም የተረፈ ድርሻ እንዳላት ይታወቃል። የኦሪት እምነትም ኢትዮጵያ ውስጥ ተስፋፍቶ እንደነበረ እርግጥ ነው። ታዲያ ከላይ በጠቀስናቸው የኢትዮጵያ ክፍሎች ሁሉ የኦሪት መሰዊያ ነበረ። በዘመናት ሂደት ቦታ መቀያየሮች ሊኖሩ ቢችሉም ከአክሱም እስከ ጋሞ ጎፋ ያሉት የኦሪት መስዋዕት አሻራዎች የሚያሳዩት የኢትዮጵያ ሕዝብ የረዥም ዘመናት የጋራ ጉዞ እንዳለው ነው። በመላ ኦሮሚያ እና በተቀረው ከሰሜን መለስ ባሉ አካባቢዎች ከ1000 ዓመት በላይ ያስቆጠሩ እንደ ደብረ ከዋክብት ዝቋላ አቦን፣ ምድረ ከብድን፣ የሐረርጌውን ደብረ ወገግ አቡነ ሳሙኤል ገዳምን፣ በቅዱስ ላሊበላ ዘመን የታነጸችውን አዳዲ ማርያምን፣ የ700 ዓመት ታሪክ ያለው የምዕራብ ሸዋውን ደብረ ጽሙና አቡነ ተክለ ሐዋርያት ገዳምን እና ደብረ ሊባኖስን የመሳሰሉ ገዳማትና አድባራትን ሁሉ ስንመለከት ምኒልክን ማዕከል አድርጎ የተተበተበው ትርክት ዋጋ ያጣል። ምክንያቱም የኦሮሚያን ቤተ ክህነት እንመሰርታለን ከሚለው ቡድን ልሂቃን ጀምሮ እንደሚያስመስሉት ክርስትና አባይን የተሻገረ የሚመስለን ከምኒልክ ዘመን በኋላ ነው። ግን ይሄ ምን ያክል ውሸት እንደሆነ ለመረዳት ትንሽ ብቻ አይናችን መግለጥ እንዳለብን መረዳት የምንችል ይመስለኛል። ክርስትና በኦሮሞ ሕዝብ ዘንድ ይበልጥ ተቀባይነት እንዲኖረውም ታዲያ በዘመናት ሂደት በሕዝቦች ትስስር ከተፈጠረው ታሪካዊ አጋጣሚዎች ባሻገር በኦሮሞ ነባር የአምልኮ ስርዓትና በክርስትና መካከል ያለው የመሰረተ እምነትና ቀኖናዎች ተመሳሳይነት ዋናው ነው። ለምሳሌ ያክል በኦሪት ስርዓት መሰረት መስዋዕት አብርሃም እንዳደረገው ከፍ ወዳለ ተራራ ሄዶ ይቀርባል። መስዋዕቱ የእንስሳት ደም ነው። የመሰዊያ ስርዓቱም በሽማግሌ ይመራል። ሽማግሌውም ካህን ነው። በዚህ ስርዓት ውስጥ የሚመለከውም ሁሉን የፈጠረ አንድ አምላክ ነው። በጥንታዊ የኦሮሞ ገዳ ስርዓት ውስጥም በሐይቅ ዳር እና በተራራ ላይ መስዋዕት ይቀርባል። በተመሳሳይ መስዋዕቱ የእንስሳ ደም ነው። ስርዓቱም በሽማግሌ ይመራል። ከሽማግሌም በሱባ ይመራል። ሱባ ማለት ካህን ማለት ነው። በኦሪት ስርዓት ግዝረት ወይንም መገረዝ ሕግ ነው። በኦሮሞ ገዳ ስርዓትም ግዝረት አለ። በኦሪት ሕግ መሰረት እስካሁን እንደሚታየው የሚበሉና የማይበሉ እንስሳት ሕግ አለ። ኦሮሞም ሁሉንም እንስሳት አይበላም። ከኦሪት ጋር አንድ በሆነ መልክ የሚበሉና የማይበሉ እንስሳት አሉት። ይህ መመሳሰል የአጋጣሚ ይመስላል ወይስ ሌላ ትስስር በታሪካችን ውስጥ ስላለ በመወራረስ ሂደት የመጣ ነው? ለዚህ ቀሲስ በላይ መኮንን Kiristiyaanummaa fi Oromoo Dur irraa hanga Ammaatti በሚል ርዕስ በ2007 ዓ.ም. ያቀረቡትንና በነ ፕሮፌሰር ተሰማ ታአ ሳይቀር የተደነቀውን መጽሐፍ ማየት ጠቃሚ ነው። ኋላ ላይ በቦታው እንደምናየው እሳቸው በዚህ መጽሐፋቸው የዋቄፋና መሰረታዊ አስተምህሮዎችና ስርዓቶች ከክርስትና ጋር ያላቸውን አንድነትና ተዛምዶ በስፋት አቅርበዋል። ኦቦ ድሪቢ ደምሴም ቀደም ሲል ባየነው የመጽሐፋቸው ክፍል ኦሮሞዎች አዲስ የያዙትን አካባቢ ማህበረሰብ ወደ ራሳቸው ከመቀላቀላቸው በፊት ያጠናሉ። ካሏው ባህሎቻቸው ውስጥ አንዱ አዲስ ምርኮኞቹ የሚበሏቸውንና የማይበሏቸውን እንስሳት ብለው የዘረዘሩት ኦሮሞ የማይበላቸው እንስሳት ከኦሪት ሕግጋት ጋር አንድ አይነት መሆናቸውን የሚያሳይ ነው። እዚህ ጉዳይ ላይ የግርዛትን ጉዳይም ጨምረን መመልከት እንችላለን። እይታችንን እያሰፋን ምናባችንን በ100 ዓመት ታሪክ ብቻ ሳንገድብ፣ ምኒልክ የተባለ ድንበር ላይ ታስረን ሳንቆም አስፍተን ስናይ ደግሞ ከዚህ ያለፈ ብዙ እናገኛለን። ለኦሮሞ ኢትዮጵያ ቤቱ እንጂ ባዳዋ እንዳልሆነ መረዳት እንችላለን። ኦሮሞ ለኢትዮጵያ የከፈለው ዋጋ፣ የኦሮሞ ደም አድዋ ላይ ፈሷል። የነጭ ጅብ ኢትዮጵያን ሊገዛ ሕዝቦቿን በባርነት ሊይዝ በመጣ ጊዜ ኦሮሞ ከሸዋ፣ ከወለጋ፣ ከየአካባቢው ሁሉ ነቅሎ ወጥቶ ከተቀረው የኢትዮጵያ ሕዝብ ጋር ሀገሩን ለማዳን ዘምቷል። የኦሮሞ አጥንት መቀሌ ላይ፣ የኦሮሞ ደም ማይጨው ላይ ብሎም በትግራይ ተራሮች በአላጌ በተንቤን ተከስክሷል። ይህ ሁሉ ከጣሊያን ጋር በመዋደቅ የኢትዮጵያን ሰንደቅ ዓላማ ከፍ ለማድረግ ነው። ዘመናዊት የተባበረች ኢትዮጵያን እውን ለማድረግ በተካሄዱ የሀገር ውስጥ ፍልሚያዎች ላይም ኦሮሞ ተካፋይ ነው። ለዚህም በብዙ ሺህ የሚቆጠር የኦሮሞ ጦር ይዘው ሀገርን አንድ ለማድረግ የተዋጉትን የጀግኖቹን የነ ጎበና ዳጬን፣ የነ ፊታውራሪ ሀብተ ጊዮርጊስ ዲነግዴን፣ የነ አባ ጅፋርን፣ የነ ኩምሳ ሞሮዳን፣ የጆቴ ቱሉን፣ የነ ባልቻ አባ ነፍሶንና የሌሎችም ታሪክ ማየት እንችላለን። የኦሮሞ ደም በሰገሌ ጦርነት ፈሷል። የኦሮሞ ልጅ በኤርትራ ምድር ከናቅፋ እስከ ምጽዋ ሞቷል። በባድመ፣ በሽራሮ ብዙ የኦሮሞ ልጅ ለሀገር ተሰውቷል። ኦሮሞ ከተቀረው የኢትዮጵያ ሕዝብ ከሰሜኑም፣ ከደቡቡም፣ ከምስራቁም፣ ከምዕራቡም ወንድሞቹ ጋር በመሆን በምስራቅ ኢትዮጵያ የሶማሊያን ጦር ለመመከት ተሰልፎ ታሪክ ሰርቶ በደሙ ጽፏል። እንደተቀረው ኢትዮጵያዊ ሁሉ የኦሮሞ የአባቶቻችን ደም ያልፈሰሰበት የኢትዮጵያ ክፍል የት ነው? ኢትዮጵያ ለኦሮሞ አገሩና ርስቱ አይደለችም? የማናቸውም ሀገር ዜጋስ ለሚወዳት እናት ሀገሩ ከደምና ከአጥንቱ ከነፍሱ የበለጠ ምን ይሰጣል? እና ኦሮሞ ይህንን ሁሉ ዋጋ የከፈለባትን ኢትዮጵያን ትቶ ይገንጠል ከማለት የወደቀና የተሸነፈ አስተሳሰብ ምን አለ? ኦሮሞ ከሌሎች ወንድሞቹ ጋር ሆኖ ከሰራት ኢትዮጵያ ወዴት ይገነጠላል? ኢትዮጵያን ኢትዮጵያ ያደረጉ የኦሮሞ ልሂቃን ወይም ኤሊቶች። ዘመናዊት ኢትዮጵያ እያደገ በሚሄድ dynamic የሀገርና ሀገረ መንግስት ግንባታ ሺህ አጓጊ ተስፋዎችን ከፊቷ አስቀምጣ የተገነባች ሀገር ናት። እያንዳንዱ ትውልድ በመጣ ቁጥር የየራሱን በጎ አበርክቶት እያከለ የበለጠ እያሳመረ የሚቀባበላት እንደ ሰማይ ጠቀስ ህንፃ ግንባታ ፕሮጀክት ናት። እዚህም እዚያም ተወስኖ አንዱ የሌላውን ስጋት ከነበረበትና ከ20ኛው ክፍለ ዘመን በፊት ከነበረ ጊዜ ጊዜ ያለፈበት አሰላለፍ ወደ አንድ መጥቶ አንድ የጋራ ትልቅ ሀገር በመመስረት ለህዝቦች ብርሃንን የመፈንጠቅ ስራ የተሰራባት ሀገር ናት። ለመላው የዓለም ጥቁሮችም የተስፋ ምድርን የመውለድ ውጤታማ መሰረት የተጣለባት ሀገር ናት። ለዚህ ወርቃማ ዓላማ በርካታ የኦሮሞ ጀግኖች በጊዜያቸው ፕሮጀክቱ በነበረበት ደረጃ ላይ ደማቅ አሻራቸውን አሳርፈው እኛም እንደ ትውልዳቸው ኢትዮጵያን የበለጠ እንድናሳድጋት በደም የተጻፈ የአኩሪ ታሪክ አደራን ሰጥተውናል። ዛሬ ፖለቲካችንን የሚዘውሩት ልሂቃን የብዙዎቹ የኦሮሞ ጀግኖች ታሪክ እንዲወራ አይፈልጉም። ይህን በአስተሳሰብ እንደነሱ ኦሮሞን ለኢትዮጵያ ባዕድ አድርገው ስለማይመለከቱትና ለኢትዮጵያ አንድነትና ሉዓላዊነት ስለታገሉ ይመስላል። በዚህም ታሪካቸውን ካለማውሳታቸውን ባሻገር በአሉታዊነት ሲያብጠለጥሏቸው እናያለን። ከዚህ የተነሳ ጀግናን መፍጠርና በእርሱ ታሪክ ሌሎች ብዙ ጀግኖችን ለመፍጠር በሰለጠኑ ማህበረሰቦች ዘንድ የሚደረገው ትግል በኦሮሞ ፖለቲካ ውስጥ ተቃራኒ ሆኖ ጀግና የረከሰበትን አካሄድ እያየን ነው። ፖለቲከኞቻችን ለጀግኖቻችን ሁሉ እንከን እያወጡ እያንቋሸሹ ኦሮሞ ስንት ጀግኖችን የፈጠረ ሆኖ ሳለ ጀግና አልባ አድርገው ሊያቀርቡት ይፈልጋሉ። ጀግኖቻችን ከዛሬ ጽንፍ የረገጠ አቋም ካላቸው ፖለቲከኞች ጋር በአመለካከት የመመሳሰል ዕዳ ሲጫንባቸው ተገቢ መሰረት የለም። ከዚህም አልፎ ይህ አመለካከት ኦሮሞን በጎጥ ለመከፋፈልና ለስድድብነት እንዲውል መደረጉን በኢትዮጵያ አንድነት የሚያምኑ የሸዋ ኦሮሞ የኦነግ አባላት ላይ ሲደረግ የነበረውን ግፍ ጃዋር ካቀረበው ጽሑፍ እናያለን። When the first power struggle broke out, Jarra was accused of conspiring with Somalia to spread Islam, and his team in return hit back by labeled OLF as a Protestant organization. If a leader disagrees with a person from Shoa, the accepted tactic was to tie him with the dead Gobana, a sellout, regardless of that person's merits and records. This has contributed to insignificant participation and representation of Shoa in OLF, despite its numerical and strategic importance. የመጀመሪያው የስልጣን ሽኩቻ ሲፈጠር ጃራ ከሶማሊያ ጋር አሲሮ እስልምናን በማስፋፋት ተከሰሰ። የእሱም ቡድን ኦነግን በፕሮቴስታንትነት ድርጅት በመፈረጅ አጸፋውን መልሷል። መሪዎቹ ከሸዋ ሰው ጋር አለመግባባት ሲገጥማቸው ደግሞ ተቀባይነት የነበረው ዘዴ ሰውየውን ከሞተው ጎበና ጋር በማስተሳሰር ያለ አቋሙና ታሪኩ ያሸማቅቁታል። ይህ አይነቱ ሁኔታ የሸዋ ኦሮሞ ቁጥራዊና ስትራቴጂካዊ ወሳኝነት ቢኖረውም በኦነግ ውስጥ ትርጉም ያለው ተሳትፎና ውክልና እንዳይኖረው አድርጎታል። ይህ አይነቱ ኦነግና ይህንን በመሰለ ክፍፍል ላይ የቆመው የኦሮሞ ፖለቲካ ለሕዝባችን እረፍትን የሚሰጥ አይሆንም። በኦሮሞነት እንበላለጣለን የሚል አስተሳሰብ በኢትዮጵያዊነት ላይ ቢስማማ ነው የሚገርመው። ይህ አይነቱ ሁኔታ ሊቀር የሚችለው ማንነትን የፖለቲካ ፍጆታ ማድረግ ሲቆምና ፖለቲከኞቻችን ከየትም ይሁኑ ከየት የሚመዘኑት ለሕዝብ ይበጃል ብለው ባቀረቡት ሐሳብ ሙግት ሲሆን ብቻ ነው። የተቀረው ዓለም ከአፍሪካ የተሻለበትና ሊያድግ የቻለው ማንነትን ከፖለቲካ ሸቀጥነት ሲያስወጣ ነው። አውሮፓ የተተራመሰችው የአርያን ዘር የበላይ ነው በሚሉት አይነት የነ ሂትለር አስተሳሰብ መመራት በጀመረች ጊዜ ነው። ዞሮ ዞሮ ሐሳብን ሳይሆን ማንነትን እያወዳደሩ ለፖለቲካ ድጋፍ ማካበቻ ማድረግ ከኋላ ቀር የፖለቲካ ባህሎች አንዱ ነው። ይህ አይነቱ አሰራር ኦሮሞ ስንት ጀግኖችን አፍርቶ ሳለ ጀግና አልባ አድርጎ ሊያስቀረን ደርሷል። እነ ጎበና ዳጬ፣ እነ ባልቻ አባ ሳፎ፣ እነ ሀብተ ጊዮርጊስ ዲነግዴ፣ እነ አቢቹ፣ እነ በቀለ ወያና የመሳሰሉት የሸዋ ጀግኖች ተከታይና ወገን እንደሌላቸው ስም አጠራራቸው የሚጠለሸው በዚህ ከጎጥ ወደ ጎጥ የመጥበብ ፖለቲካ ነው። በፖለቲካችን ውስጥ ጎበና ስድብ እንዲሆን ስለተደረገ ልንኮራበት የሚገባው ጀግና ማሸማቀቂያ ሆኖ የሸዋ ኦሮሞ ከኦሮሞ ፖለቲካ የተገለለ ሆኗል። በራሱ ግዛቶች እንኳ ድምፁ የማይሰማ፣ ውክልናውና ሹመቱ ሁሉ መላቅጡ የጠፋ ነው። ከዚህም የኦሮሞ ጀግኖች ኢትዮጵያን ኢትዮጵያ ለማድረግ የከፈሉት ዋጋ በሁለት ትውልድ ወካይ ጀግኖቻችን ባልቻ ሳፎ። ባልቻ መጀመሪያ በአድዋ፣ ከ40 ዓመት በኋላ ደግሞ ወጨጫ ላይ ከኢጣሊያ ጋር ሁለቴ ስለ ኢትዮጵያ ተፋልመዋል። እስካሁን ከታወቀው ታሪካቸው በተጨማሪ ብርሃኑ ድንቄ ቄሳርና አብዮት በሚል ካሳተሙት የአይን ምስክርነት እንቀነጭባለን። ባልቻ ከጣሊያን ጋር የኢትዮጵያን ሉዓላዊነት ለማስጠበቅ ያደረጉትን የመጀመሪያውን ጦርነት በድል ሲወጡ የወሊሶ፣ የአገምጃና የአካባቢውን ጦራቸውን ይዘው ትልቅ ጀብዱ በመስራታቸው በግጥም በዘፈን ተወድሰዋል። እግረ መንገዳችሁን የሌሎች አያሌ የኦሮሞ ጀግኖችን መወደስም አስታውሳችሁ የያን ጊዜዎች ኢትዮጵያውያን ከዘረኝነት አስተሳሰብ የጸዱ መሆናቸውን ታዘቡልኝ። ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ፣ አባተ በመድፉ 50ውን ሲገድል፣ ባልቻ በመትረየስ ነጥሎ ሲጥል፣ ተማራኪው ባዞቅ ውሃ ውሃ ሲል፣ ዳኛው ሰጠው አሉ 30 በርሜል ተብሎ ተገጥሞላቸዋል። እኔን ባሳደገችኝ ምዕራብ ሸዋ ደግሞ ዘመን ተሻጋሪ ከሆኑ የጀግኖች የህብረት ዘፈኖች መካከልም ባልቻ ድርሻ አላቸው። ባልቻ ነፍሶ haati lolummaaf deessee maal godhaniree ashkaratu irraa dhiise። ተቀራራቢ ትርጉሙ ባልቻ ነፍሶ እናት ለትግል ብትወልደው ምን ያደርጋል አሽከር ከድቶት ሸሸው። ይሄ የዘፈን ግጥም ትልቅ ታሪክ ያስተነትናል። የባልቻ ሰፎን በተለይ በሁለተኛው የኢትዮጵያ የጣሊያን ጦርነት ጊዜ የነበራቸውን ሱታፌና አስደናቂ ታሪክ በዕድሜ ምስክር የሆኑት ብርሃኑ ድንቄ ያቀረቡት ማስረጃ ይህንን ያስቃኘናል። ደጃዝማች ባልቻ የሲዳሞ ገዢ በነበሩበት ጊዜ የንግሥት ዘውዲቱ ስልጣን እንዲጠነክር ከሚደግፉት መኳንንቶች ውስጥ አንደኛው ስለነበሩ የአልጋ ወራሹን ትዕዛዝ አልቀበልም ሲሉ በመጋፋታቸው ታስረውና ተግዘው ይኖሩ ነበር። አፄ ኃይለ ሥላሴ በኢጣሊያኖች ድል ሆነው ሲሰደዱ ደጃዝማች ባልቻ የግዞት ዘመን ተፈጽሞ ነፃ ለመሆንና እንደፈለጉ ወዲያና ወዲህ ለማለት ቻሉ። ግን እርሳቸው ይህንን ነፃነት አላሉትም። በዚያን ጊዜ እንደ እርሳቸው በእስራትና በግዞት የነበሩት እነ ራስ ኃይሉ ተክለ ሃይማኖትና እነ ደጃዝማች አባውቃው ከጣሊያኖች ጋር በደስታ ሲፈነጥዙ ጠላቴ ኃይለ ሥላሴ እንኳን ወደቀ ሊሉ ቀርቶ በእልፍኛቸው ውስጥ እየተዘዋወሩ ወይኔ ባልቻ፣ ዓይኔ እያየ የምኒልክ ሀገር ኢትዮጵያ ትውደቅ፣ የአድዋ ታሪክ ይሰረዝ በማለት ምርር ብለው አለቀሱ ይባላል። እንዲሁም እንባቸው ብቻ አፍስሰው አልቀሩም። ጉልበታቸው በተዳከመበትና አእምሯቸው በዛገበት ወቅት በስተርጅናቸው እንደ አንድ ጎልማሳ ተዋግተው ደማቸውን አፈሰሱ። ባልቻ በጊዜው የ80 ዓመት ገደማ አዛውንት ነበሩ። አቶ ብርሃኑ ድንቄ ከጻፉልን ታሪክ መቀንጨብ እንቀጥላለን። ደጃዝማች ባልቻ ይህን ለመሰለው ተጋድሎ በተነሱ ጊዜ ጣሊያኖች ወደ ጅማ ለመግፋት የነበራቸውን ሐሳብ ለጊዜው ለመተው መገደዳቸውን በዚህ መጽሐፍ ተጽፏል። ይህም የሆነው ባልቻ የነበራቸው ወታደር ኢምንት ቢሆንም የነበራቸው ስም ትልቅ ስለነበረ ጣሊያኖች ቀለል አድርገው ሊያዩት ስላልቻሉ ነው። በዚያ ላይ ኢትዮጵያ ሰብዕናቸው ያስገደዳቸው ባላባትና መኳንንቶች ከባልቻ ጋር ለመሰለፍ ዝግጁዎች ነበሩ። ደጃዝማች ባልቻ ስለ አገራቸው በስተርጅናቸው ከችሎታቸው በላይ የሆነውን ተግባር እፈጽማለሁ ብለው ራሳቸውን ለመስዋዕትነት ሲያዘጋጁ ዝም ብሎ መመልከት ስላሳፈራቸው ንግግሩን አመዛዝነው ሐሳቦን የማይለውጡ ከሆነ ልንከተለው ዝግጁዎች ነን ሲሉ ቃል ሰጧቸው። በዚያን ጊዜ እኔ ከአባቴ ጋር ወጨጫ ነበርኩ። ዕለቱ እሁድ ነው። ከአባቴ ቤተ ክርስቲያን ከወጨጫ ማርያም ማለት ነው። ሌሊቱን በመዝሙር ቆመን ጠዋት ቅዳሴ እናስቀድስ ነበር። ጊዜው በጣም አስጊ ስለነበረ እንደ ሌላው ዕለተ ሰንበት ብዙ ሕዝብ ከቤተ ክርስቲያን አልመጣም። ከቅኔ ማህሌቱ መስኮት ወደ ቅጽረ ቤተ ክርስቲያኑ አሻግሬ ስመለከት ቀለማቸው ቀይዳማ የሆነ የወንድ ልብስ ከመልበሳቸው በስተቀር የሴት መልክ ያላቸው አንድ ሰው ጠበንጃና መትረየስ ባነገቱ ሰዎች ታጅበው ሲገቡ አየሁ። ቁመናቸው መጠነኛ ነው። ዕድሜያቸው ገፋ ያለ መሆኑን በግንባራቸውና በጉንጮቻቸው ጠለቅ ብለው የተዘረጉት መስመሮች ያመለክታሉ። ግን አረማመዳቸው በጣም ቀልጣፋ ነበር። ከዚህም በቀር አይኖቻቸው ቁጣ የተቀላቀለው ኃይል ይገልጣል። በጠቅላላው ሰውነታቸው የጥንቱን የኢትዮጵያ ጀግኖች መንፈስ እንደተጎናጸፈ የሚያሳይ ግርማ ሞገስ ነበራቸው። ከተከተሏቸው አንዱ የቤተ ክርስቲያኑ አለቃ ወዴት ናቸው እያለ በመጠያየቅ ከአባቴ ዘንድ መጣ። ወዲያውም ክቡር ደጃዝማች ባልቻ ሊያነጋግሮት ይፈልጋሉ ሲሏቸው አባቴ ደንግጠው ተከተሉት። አባቴ እጅ ሲነሱ እንዴት አደሩ መምህር ብለው ተቀበሏቸው። ድምፃቸው ልክ እንደ ሴት ቀጠን ያለ ስለሆነ ሕጹ ወይም ጃንደረባ መሆናቸውን ተረዳው። አባ ነፍሶ ባልቻን ለመጀመሪያ ጊዜ ማየቴ ነበረ። ደጃዝማች ባልቻና አባቴ ሰውን በማስገለል ለብቻቸው ሲነጋገሩ ከቆዩ በኋላ ደጃዝማች ሳምንቱን ምህላ እንዲያስይዙላቸው ጠይቀው ለቤተ ክርስቲያኑ ስጦታ አደረጉ። ወዲያው ከቤተ ክርስቲያኑ በስተምዕራብ በሚገኘው ደልዳላ ቦታ ላይ ሰፈራቸው ቆርቁረው በአካባቢው ለሚገኙ ባላባቶች ደብዳቤ መላክ ጀመሩ። ደጃዝማች ባልቻ ከወጨጫ ላይ ሆነው ሕዝብ ማሳበር እንደጀመሩ ጣሊያኖች ስለሰሙ በመድፍና በታንክ የታጀበ 1000 የሚያክል ወታደር በረጲ ኮረብታ ላይ አስፍረው የደጃዝማች ባልቻን ሰፈር የሚቃኙ አውሮፕላኖች ላኩ። ግን ለጊዜው አውሮፕላኖቹ ቦምብ አልጣሉም ነበር። ሁለቱ ወገኖች አንድ ቀን ሙሉ ፊት ለፊት ተፋጠው ድርጅት እያደረጉ ከቆዩ በኋላ በሚቀጥለው ቀን ማለዳ ጣሊያኖች የወጨጫን መንደር መውረድ ሲጀምሩ ደጃዝማች ባልቻ 200 የሚያክሉ ተከታዮቻቸውን ይዘው በተኩስ ገጠሟቸው። የገዳ ወንዝ እየተባለ የሚጠራ የፈሳሽ ውሃ መንገድ ተከትለው የጠላትን ወታደሮች ከሁለት ስለቆረጧቸው የጠላት መድፎችና ቦምብ ጣይ አውሮፕላኖች የደጃዝማች ባልቻን ተከታዮች ለይተው ለመምታት እድል አልነበራቸውም። ስለዚህ አውሮፕላኖች በዙሪያቸው የሚገኙ መንደሮችን ከመደብደብ በስተቀር ተዋጊዎች ከጠላት መስመር ውስጥ በሁለት ወገን ገብተው ከመቀላቀላቸው የተነሳ ሊያገኟቸው አልቻሉም። በዚያ አኳኋን ማለዳ የተጀመረውን ጦርነት ጨለማ አቋረጠው። ከደጃዝማች ባልቻ ወገን 15 ሰዎች ሲሞቱ በማግስቱ 100 የጠላት ሬሳ ተቆጠረ። ነገር ግን ምንም እንኳን ጠላት ውጊያው ሜዳ ለቆ ወደኋላ ቢያፈገፍግ የደጃዝማች ባልቻ ቁስለኞች ብዙዎቹ ስለነበሩና መታመሚያ ስፍራ ስላልነበራቸው በማግስቱ ተከታትሎ መግጠም አልተቻለም። በሁለቱም ወገን ግጭት ሳይሆን የአንድ ቀን ውሎ ከተደረገ በኋላ በሚቀጥለው ዕለት ማለዳ ጠላት በረጴ ተራራ ላይ በተጠመዱት መድፎች የወጨጫን መንደሮች መደብደብ ጀመረ። አውሮፕላኖችም የሰውና የከብት ምልክት የሚገኝባቸውን ጥጋቶች እየፈለጉ የቦምብ ዝናብ አወረዱባቸው። እኛ የመንደሩ ሕዝቦች ቤታችንን እየተውን ቆርኬ ወደ ተባለው በደን የተሸፈነ ተራራ ሸሸን። በቆርኬ ተራራ 2 ቀኖች ካሳለፍን በኋላ ምግብ የሚሆን ነገር ባለመያዛችን ረሃቡ ማንችለው ሆነ። ከየቤተሰቡ አንዳንድ ሰው ወደ መንደር ተመልሶ ባይሆን እንኳን ጥሬ ቆልቶ ይዞ ቢመጣ ይሻላል ተባለና አባቴ ወደ ቤታችን ሲሄዱ ተከተልኳቸው። የመንደሩ ርቀት ምናልባት 10 ኪሎ ሜትር ይሆናል። ግን ቁልቁለት ስለሆነ እየተንደረደርን አያሌ ጊዜ ሳይፈጅብን ከቤት ደረስን። እኛ ሳናውቀው ለካ የጠላት ወታደሮች ከመንደሩ ገብተው ደፍጠው ኖሯል። እኔ ጥሬ ስቆላ ጭስ አይተው ከተፍ አሉ። አባቴ ከምድር ቤቱ ተደበቅ አሉኝና እርሳቸው ጥምጣማቸውን አድርገውና መጽሐፋቸውን ይዘው ከውጭ ተቀበሏቸው። በቀዳዳ ስመለከት አንዱ ኤርትራዊ ወታደር የጠመንጃውን አፈሙዝ በአባቴ ደረት ላይ ደግኖ ልዩ ልዩ ጥያቄ ይጠይቃቸው ጀመር። ኦ አምላኬ ሆይ ይተኩሱባቸው ይሆን እያልኩ አለቀስኩ። በመጨረሻም ሌላው ኤርትራዊ ቄስ ናቸው በማለት ገላገለውና አባቴን ምንም ሳያደርጓቸው ትተዋቸው ሄዱ። ከእኛ ቤት ዝቅ ብሎ በሚገኘው መንደር ያሉትን ሰዎች ግን እየቤታቸው እያስገቡ ከዘጉባቸው በኋላ በላያቸው ላይ እሳት ስለለቀቁባቸው ቤቶቹም ሰዎቹም ተቃጠሉ። ጥቂት ዘግይቶ በሌላው መንደር ኤርትራውያን ወታደሮች ሲዘፍኑ ሰማን። ጭብጨባው በጣም ደምቆ ነበር። ምክንያቱም ስንጠያየቅ ደጃዝማች ባልቻ ስለተያዙ ነው ተባለ። ወሬውም እውነት ስለመሰለን በጣም አዘዘን። በተለይ አባቴ ተንበርክከው የእግዚአብሔርን ስም እየጠሩ ይህንን ወሬ ውሸት አድርገው ሲሉ ጸለዩ።
በእውነትም ወሬው ውሸት ተገኘ። የጣሊያ ወታደሮች መንደሩን ሲያቃጥሉ አባ ወልደ ማርያም የሚባሉ አንድ ስልብ መነኩሴ ነበሩ። እርሳቸውን ሲያዩ ጣሊያኖች ደጃዝማች ባልቻ መስሏቸው ፈነጠዙ። በዚያን ጊዜ ደጃዝማች ባልቻ የሚገኙት በቆርኬና በመናገሻ ዘብጥ መካከል ነበር። የጠላት ኃይል ከገመቱት በላይ ሆኖ ስላገኙት በወጨጫ ላይ ድጋሜ ጦርነት በማድረግ ፈንታ ወደ ትውልድ ሀገራቸው ወደ አገምጃ ተመልሰው በቤታቸው አቅራቢያ መከላከል መረጡ። እንዲሁም ከጥቂት ወራቶች በኋላ በዚያው ክፍል ከጠላት ለመቋቋም ሲደራጁ ጣሊያኖች በድንገት ደርሰውባቸው ሕይወታቸውን ለሀገራቸው መስዋዕት አድርገው ስለሰጡ እሳቸውን ምሳሌ በማድረግ በቀበሌያቸው እነገረሱ ዱኪን እና እነበቀለ ወያን የመሳሰሉ ብዙ አርበኞች ተነሱ። ያለ ጥርጥር guerrilla warfare እየተባለ የሚጠራው ውጊያ የተጀመረው በኢትዮጵያ ነው ማለት ይቻላል። አንድ ታላቅ መንግስት ወታደራዊ ድርጅቱንና የጦር መሳሪያ ብልጫውን በመተማመን ፈቃድ የሌለውን አነስተኛ ሀገር በኃይል ለመግዛት እንደማይችል በ5ቱ ዓመታት የጣሊያን ይዞታ ጊዜ የኢትዮጵያ አርበኞች የሚበቃ ማስረጃና ምሳሌነትን ሰጥተዋል። በሸዋ እነ አበበ አረጋይ፣ በጎጃም እነ መንገሻ ጀንበሬና እነ በላይ ዘለቀ፣ በትግሬ እነ ገብረ ሕይወትና እነ አባይ፣ በደቡብ እንደ ገረሱ ዱኬና እነ በቀለ ወያ ያሳዩትን ጀግንነት የሚያስገርም ነው። ግን የቤተ ማህተም ፕሬስ አገልግሎት እንደ ዛሬው ሁሉ ተስፋፍቶ ስላልነበረ የተቀረው ዓለም ስለ እነዚህ ሰዎችና ስለ ስራቸው የሚያውቀው ነገር የለም። ባልቻ በዚህ ሁኔታ ለሚወዳት ሀገራቸው ሕይወታቸውን ሰጥተዋል። ይህቺ ኢትዮጵያችን በዚህ ሁሉ ደም የተሰጠችን መሆኗን ልናስታውስም ይገባናል። ኢትዮጵያን መክዳት ይህንን ኩሩ ታላቅ ጀግና አባታችንን ባልቻንና ለኢትዮጵያ ደማቸውን ያፈሰሱ የኦሮሞ ጀግኖችን ሁሉ ጭምር መክዳት ነው። ባልቻና ሌሎች የኢትዮጵያ ጀግኖችን ዛሬ በዘረኝነት አስተሳሰብ ብንለያቸው እነሱ በሕይወታቸውም በሞታቸውም አንድ ሆነው ማለፋቸውን ከታሪክ መፋቅ አይቻልም። ፋሽስት ኢጣሊያን ከኢትዮጵያ እስከ ሮም ቤታቸው ድረስ የተዋጉትን የወለጋውን ጀግና ኮሎኔል አብዲሳ አጋ አቋማቸውም እስከ ሞታቸው ድረስ በኢትዮጵያ አንድነት የሚያምኑ ስለነበሩ በመገንጠል ፖለቲካ አራማጆች የማይዘከሩ ጀግኖቻችን ናቸው። ኢትዮጵያን መካድ አብዲሳንም መካድ ነው። ኢትዮጵያን መስደብ አብዲሳንም መስደብ ነው። ስለዚህ ጽንፈኞቻችን የአብዲሳ ታሪክ እንዲወራ አይፈልጉም። በሚዲያቸው ጭምር ስለ አብዲሳ አንዲት ደቂቃ አውርተውም አስወርተውም አያውቁም። የአውሮፓ ቅኝ ገዢ ኢጣሊያን፣ እንግሊዝና ፈረንሳይን እግር በእግር ተከታትለው ደቡብና ምስራቁን የኢትዮጵያ ክፍል እስከ ቦረና ድረስ ከቅኝ ገዢዎች ነጭ ጅብ ያዳኑት ፊት አውራሪ ሀብተ ጊዮርጊስ ዲነግዴ የዘመናዊት ኢትዮጵያ አብሪ ኮከብ ናቸው። ጌታ ሀብተ ጊዮርጊስ ከአድዋ እስከ ሀገር አንድነት ዘመቻዎች፣ ከዲፕሎማሲ እስከ ዳኝነትና ሽምግልና የኢትዮጵያ መንበረ ስልጣን አደጋ ላይ በወደቀበት ወቅት ታላላቅ አኩሪ ታሪኮችን በመፈጸም ሀገር ያዳኑ ያጸኑ ሰው ናቸው። በዘመናቸው በተለይ ከዳግማዊ ምኒልክ ሞት በኋላ ከእቴጌ ጣይቱ እስከ አፄ ኃይለ ሥላሴ የነበረውን የፖለቲካ ውጥረት ፊታውራሪ ሀብቴ በሰፊው ጫንቃቸው፣ በነገር አዋቂነታቸው፣ በጦር ስልት ጥበባቸው ያሳለጡበት መንገድ ኢትዮጵያ ያንን ዘመን እንድትሻገር የማይተካ ሚና ነበረው። በእናታቸው በኩል የጉራጌ ተወላጅ እንደሆኑ የሚነገርላቸው ፊታውራሪ ሀብቴ የሸዋ ኦሮሞ ጀግንነት፣ ሀገር ወዳድነትና አስተዋይነት ተምሳሌትም ናቸው። ለኢትዮጵያ አንድነት ዕድሜያቸውን የሰው፣ መላ ዘመናቸውን ያለ እረፍት ስለ ሀገር ታላላቅ ጉዳዮች የተጉ፣ ዓለም እርስ በርስ በምትበላላበት እሳት ዘመን የኢትዮጵያ የጦር ሚኒስትር የሆኑና ይህንኑ ኃላፊነታቸውን በሀገሪቱ የተፈራች እና የተከበረች እንድትሆን በማድረግ የተወጡ ሰው ናቸው። የእነ ሀብተ ጊዮርጊስ ዘመን ሲገለጥና ታሪካቸው ሲወራ ኢትዮጵያ በምኒልክ ዘመን አሁን የጥላቻ ፖለቲከኞች እንደሚያወሩልን አይነት ሲኦል እንዳልነበረች ታሪካቸው ይገልጣል። በመሆኑም የእነዚህን መሰል ጀግኖች ታሪክ እንዳይነገር ሆኗል። የእነዚህን ጀግኖች ታሪክ ትውልዱ እንዳያውቅ ቢደረግ ነገር ሁሉ እንደሚወራው አለመሆኑን ሀገራዊ ገጽታ ያለው የሕይወት ታሪካቸው ያሳየናልና ነው። ዛሬ ኢትዮጵያን ለማፍረስ መቃጣት በነፊት አውራሪ ድካምና አደራ ላይ ውሃ እንደማፍሰስ ነው። እሳቸው በወጣትነታቸው አንድ የሆነች ኦሮሚያን ቀርቶ ኢትዮጵያን አላገኙም። በታላቅ ስብዕናቸው ግን የላቀው የሀገር አንድነት ዓላማ አካል በመሆን እዚህም እዚያም የተበታተነውን ሀገር አንድ አድርገዋል። በጎበዝ አለቆች ተበታትና የነበረችውን ኦሮሚያን አንድ አድርገዋል።
ደቡብን ኢትዮጵያን ከውስጥ ተዋጊዎች ባለፈ ታግለው ከእንግሊዝ ቅኝ ገዢ ኃይል ጋር ጭምር አትርፈዋል። ሌላው ወካይና ወሳኝ ታሪክ የሰላሌው አቢቹ ነው። የአቢቹን ታሪክ የጻፈልን ቼክ ሪፐብሊካዊው አዶልፍ ፓርላሳክ ነው። ሰውየው ኦሮሞም አማራም ጭራሽ ኢትዮጵያዊም አለመሆኑ ወሳኝ የሚሆነው ጽንፈኛ ፖለቲከኞቻችን የታሪኩን መጻፍ በመቃወም ሲያጣጥሉት ማየታችን ነው። ይህም የሆነበት ምክንያት ቀጥሎ በጥቂቱ እንደምናየው የአቢቹ ሕይወት ታሪክ የሰላሌ ኦሮሞን ጀግንነት ብቻ ሳይሆን በአቢቹ ወንድሞች መሪነት የዘመተውን የሰላሌ ኦሮሞ ለኢትዮጵያ የከፈለውን መስዋዕትነት የሚያሳየን ነው። ከዚህ ባሻገር እስከ 1950ዎቹና 60ዎቹ የነበረው የኦሮሞ ትውልድ በኢትዮጵያ አንድነት ላይም ሆነ የምኒልክን ዘመን በተመለከተ በዕድሜም በዘመን ቅርበትም የነበረውን አመለካከት አሁን እንዲሆን ከተደረገው ፍጹም ተቃራኒ መሆኑን ያሳየናል። አሁን የቆምንበት ዋልታ ረገጥ አቋም የተወለደው ኢትዮጵያን ለጋራ ችግራቸው በተናጠል ዘውጋቸው ከተሰለፉት ከ1950ዎቹና 60ዎቹ በኋላ ነው። ይህን እውነት የተረዳና የታወቀ እንዳይሆን ጽንፈኛ ፖለቲከኞቻችን የአቢቹንና መሰል ታሪኮችን ትውልዳችን እንዳያነብና እንዲያውቅ አይፈልጉም። ይህም ከላይ ያየነው ምናብ የማሰር አንዱ መንገድ ነው። በጀግንነት የኢትዮጵያ መከታ የሆነው የሰላሌ ኦሮሞ ዛሬ ይበልጥ እየተጨማለቀ በሚካሄድ የጎሳ ፖለቲካ በቱለማነት በገዛ ወገኖቹ በባሌ፣ በሐረር፣ በአርሲና በጅማ በደል ሲል ቢደርስበትም የሰላሌ ኦሮሞ በኦሮሞነቱም ሆነ በኢትዮጵያዊነቱ በጀግንነቱም የሚታማ አለመሆኑን ከሚያሳየን የአቢቹ ታሪክ ጥቂት እንመልከትና ይህንን ክፍል እንዝጋ። በሁለተኛው ኢትዮጵያና የኢጣሊያ ጦርነት ለጋውና ጀግና ወጣቶች አቢቹን ያካተተው የሰላሌ ጃርሶዎች ጦር ብቻ ከ4000 በላይ ነበር። ይህ ጦር ከተንቤን እስከ ማይጨው ለሀገሩና ለሰንደቅ ዓላማው ለዚች ሀገር ሉዓላዊነት በፍጹም ታማኝነት የሚችለውን ሁሉ ያደረገ ነው። የአቢቹን ሁለት ታላላቅ ወንድሞቹን ጨምሮ በርካቶች ሕይወታቸውን ሰጥተው በትግራይ በረሃዎች ተሰውተዋል። አካላቸውን ገብረዋል። ደማቸውን አፍስሰዋል። አቢቹ በመጀመሪያው ኢትዮጵያውያን ባሸነፉበት የተንቤን ግንባር ሁለት ወንድሞቹን ማጣቱን እንዳመነ ለብቻው ሲያሰላስል ቆይቶ የመጨረሻው ውሳኔው የራሱን ልዩ የተዋጊዎች ቡድን ፈጥሮ የፋሽስት ጦር መበቀል ነበር። ባለቃው ደጃዝማች አበራ መልካም ፈቃድ ይህንኑ አድርጎ የለያቸውን ተዋጊዎች ይዞ አንድ ቀን ተሰናብቶ ከዋናው ጦር ሰፈር ወጣ። ከወጣበት ሰዓት ጀምሮ መንፈስ የሆኑ ያክል አቢቹና ጓደኞቹ ጠፉ። ብቻ ድንገት ደርሰው ከባባድ ጥቃቶችን በጠላት ጦር ላይ ማድረሳቸው ይሰማል። ይህም አቢቹ የተከተለው የጦር ስልት በጣም አስደናቂ መሆኑን የምንረዳው አንድ ብርጌድ ሙሉ የጠላት ጦር ፈጅቶ ወቀሳው አፄ ኃይለ ሥላሴ ድረስ መድረሱ ብቻም ሳይሆን አስቆሙት የሚል ቀጭን ትዕዛዝ በዲፕሎማሲ እምነት ከጣሉት ንጉሥ መምጣቱን ስናይ ነው። ከዚህ በኋላ አቢቹን ለማስቆም የተዘየደውን ዘዴና በክስተቱ ላይ አቢቹ ያደረገውን ታሪካዊ ንግግር እነሆ ከአበሻ ጀብዱ። አዎ፣ አፄው ንጉሠ ነገሥቱ አሁንም ጦርነቱን በሰላም እፈታለሁ ብሎ ተስፋ ያደርጉ ስለነበር እንግዲህ እንደ አቢቹ አይነት አርበኞች የጠላት ጦር ድንገት እየደረሱና አደጋ እየጣሉ የገደሉትን ገድለው የዘረፉትን ዘርፈው እንዳመጣጣቸው ድንገት ውልቅ የሚሉት ነገር አፄውን አሁንም ተስፋ በሚያደርጉት ሰላም እንቅፋት እንዳይሆንባቸው በመስጋት በቀጭኑ ትዕዛዛቸው ልጁን አስቆሙት ብለው ሁለቱን ራሶች አዘዟቸው። በአርበኛው የልጁ ጦር ላይ የሁለቱ ራሶች ጦር ሊዘምትበት እንደተዘጋጀ ነበር ደጃዝማች የሰሙት ሚስጥሩን የሚያስረዳው። እና ከብዙ ውይይት በኋላ አብቹን በዘዴ ወደ ደጃዝማች አበራ የጦር ሰፈር አምጥተን አስረንም ቢሆን ልናስቀረው አሰብንና ምክንያት ተፈጥሮ መልእክተኛ ልንልክበት፣ መልእክተኛውም አብቹ የሚያምነው ሰው የቅርብ ጓደኛው አንበሳ እንዲሆን ተወሰነ። አብቹም የጦር አለቃው በሞት አፋፍ ላይ ሆኖ ሲጠራው ሳይውል ሳያድር እንደሚመጣ እርግጠኛ ሆንን። አብቹ ጨለማን ተገን አድርጎ በማታ ሲመጣ እያንዳንዳችን ምን ምን ማድረግ እንዳለብን ስንወያይ በጠራራው ፀሐይ አብቹ ድንገት ካች አለ። ሸበጥ ጫማ የተጫማ፣ አጭር ቁምጣ ታጥቆ በጣም ሰፋ ያለ እጅጌ ጉርድ ኮቱን በወታደር ቀበቶ ጥፍር አድርጎ ያሰረ ጨበሬያም ልጅ ድንገት ከዋሻው ዘው ብሎ ገብቶ ከአንዱ ጥግ ሲቆም በዛች ዋሻ ውስጥ ያለን ሰዎች ሁሉ አፋችንን ከፍተን ቀረን። አብቹ ነበር። መሳሪያ አልታጠቀም፣ ግን በዚያ ሰፋ ባለና በወታደር ቀበቶ ጥብቅ ብሎ ባሰረውና ቡፍ ባለው ኮቱ ውስጥ ሽጉጡን እንደወሸቀ ጥርጥር የለውም። እንዲህም ሁላችን ተደናግጠን ዝም እንዳል ደጃዝማች አበራ አሽከሩን በአይኑ ጠቀስ ሲያደርገው አሽከርየው ሽሉክ ብሎ ወጣ። የአሽከርየው አወጣጥ ከዋሻው ደጃፍ ላይ ዘብ የቆሙትን ወታደሮች ለመጥራት እንደሆነ ሁላችንም ገብቶናል። እርግጠኛ ነኝ ከአሳሳቁ አብቹም በደንብ ገብቶታል። ብዙም ሳይቆይ አሽከርየው እጆቹን ወደ ላይ አንስቶ ከጀርባው መሳሪያ ተደግኖበት ወደ ዋሻው ተመለሰ። አሁን አብቹ ከዋሻው ውጪ ኃይል እንዳለውና በደንብ አስቦበት እንደመጣ ሁላችንም በዛች ዋሻ ውስጥ ሁሉ ያለን ሰዎች ገባን። ምርኮኛ መሆናችን ነው እንዴ አብቹ ሲል ኮሎኔል ኮናቦሎቭ እንደተቀመጠ አረቄውን በትንፋሹ ጨልጦ ጠየቀው። በፍጹም ኮሎኔል፣ በፍጹም፣ ማን የማን ምርኮኛ ይሆናል ጌታው ሲል መለሰና ወዲያው ቀጥሎ ለምን ግን ደጃዝማች ለምን ሲል ደጃዝማቹን ጠየቀ። አሁን ደጃዝማች ትንሽ አሰብ አድርጎ ሁለቱ ራሶች ያሰቡለትን ድግስ ፍርጥርጥ አድርጎ አስረዳው። እንግዲህ ደጃዝማች ሲያስረዳው አብቹ በዝምታ ያዳምጥና ግን ለምን ግን ለምን እያለ በተደጋጋሚ ይጠይቃል። የአፄውን ፍላጎት ኮሎኔልም እኔም በወግ በወጉ ልናስረዳው ሞከር። ይሁን እንጂ አብቹን ግን ለምን ጥያቄ መመለስ የቻለ ሰው አልነበረም። አብቹ ተሰናብቶን ከመሄዱ በፊት ግን እስከ ሕይወቴ መጨረሻ ድረስ የማልረሳው አጭር ንግግር አድርጎ ነበር። ደጃዝማች፣ ገና ከሰላሌ ስንነሳ ታማኝነቴን በምኒልክ ስም ቃል የገባሁት ለአንተ እንጂ ለሽማግሌዎች ወይም ለንጉሱ አይደለም። እኔ ንጉሥ አይደለሁም፣ ተራ ወታደር እንጂ። እና እኔ 2-3 ወር ደሴ ተጎልቼ ጣሊያኖች እጄን እስኪይዙ አልጠብቅም። ለአንተ ግን አሁንም በምኒልክ ስም በምኒልክ አምላክ በድጋሜ ቃሌን እሰጣለሁ። ለአንተ እሞታለሁ። ተመለስ ላልከው ግን የት ነው የምመለሰው? ምንስ መመለሻ ቤት አለኝና? እዚህም እዚያም እሳት እየነደደ እንዴት ቁጭ ልበል? ሽማግሌዎች ጦር ሊሰዱብኝ አስበው ከሆነ ደግ፣ ምንም ችግር የለም። ግን እኔ ከነሱ ጠብ እንደሌለኝና የሀገሬ ታማኝ ወታደር እንደሆንኩ አስረዳልኝ። ደጃዝማች ስማኝማ፣ ምናልባት ካልተገናኘን እማማን ደስተኛ እንደነበርኩ ንገራት። በእሳተ ገሞራ መሃል ማለፍ ቢኖርብኝም ወደ ሰላሌ እመለሳለሁ ነበር ያለው። እዚህ ላይ ሌላው በጣም የሚገርመውና እንደ ተመሳስሎ የሚያጭር ነገርም አለ። አብቹ በምኒልክ ስም በምኒልክ አምላክ ስም ቃል ገብቶ ስለ መዝመቱ ይናገራል። ባልቻ አባነፍሶ ጣሊያን አዲስ አበባን የመያዟን ዜና ሲሰሙ ወይኔ የምኒልክ ሀገር አይኔ እያየ በጠላት ትያዝ ብለው መነሳታቸውን ብርሃኑ ድንቄ ጽፎልናል። በጠቅላላው ከ60ዎቹ በፊት የነበረው ሰው በምኒልክ ስም እንደሚምል በርካታ መዛግብት ላይ እናገኘው የነበረ ነው። ኦሮሞ ግንድ ነው፣ ከኢትዮጵያ ወዴት ይገነጠላል በማለት የአፍራሾች ሐሳብ ከንቱ መሆኑን የሚናገሩት ጃጋማ ኬሎም ሆኑ የካራማራው ጀግና ተዋጊ አሊ በርኬም የኢትዮጵያ አፈር ለፈረንጅ እንዳይገዛ በጣሊያን አፈሙዞች ፊት በድፍረት አውግዘው የተሰዉት አቡነ ጴጥሮስ እና አባ ጅፋር፣ የወለጋዎቹ እነ ጆቴ ቱሉና እነ ኩምሳ ሞሮዳ፣ እነዚህ እና ሌሎች በርካታ የኦሮሞ ጀግኖች የዛሬዋን ኢትዮጵያን እውን ለማድረግ የማይዘነጋ ዋጋ የከፈሉ ናቸው። ለአብነት ያክል ባህሩ ዘውዴ በጻፉት የኢትዮጵያ ታሪክ ከ1847 እስከ 1983 ዓ.ም መጽሐፍ ላይ በዚህ ዓመት ራስ መኮንን የሌቃ መሪዎች የሆኑትን ደጃች ጆቴንና ደጃች ገብረ እግዚአብሔርን አስከትሎ የኢትዮጵያን ድንበር ወደ ሱዳን ጠረፍ አሰፋ ይሉናል። ኦቦ ድሪቢ ደምሴ ደግሞ በየኦሮሞ ማንነት ታሪክ መጽሐፋቸው የአፄ ኃይለሥላሴ አባት የራስ መኮንን የዶባ ኦሮሞ ጎሳ የወልደ ሚካኤል ጉዲሳ ልጅ መሆናቸውን ይነግሩናል። ደህና መሰል ሰፊ ማሳያዎች ኦሮሞ ኢትዮጵያን የሰራ ሕዝብ መሆኑን ከጥያቄ በላይ ያስረዳሉ። ከዚህ ውጭ እያንዳንዳችን ኢትዮጵያውያን ከሁሉም እምነት ከሁሉም ብሔር በየራሳችን ወደ ኋላ ስንጠይቅ አድዋ ያልዘመተ ወይ በሁለተኛው የጣሊያን ጦርነት ያልተሳተፈ አሊያም ከሶማሊያ ጋር ያልተዋጋ አሊያም ሻዕቢያን ለመውጋት ያልዘመተ ያልሞተ ወይም ያልቆሰለ ወይም የ40 ቀን እድሉ ብሎለት በሰላም የተመለሰ አያት ቅድመ አያት አሊያም አጎት ወይም አባት የሌለው ኢትዮጵያዊ ማን ነው?
ቢጠፋ ቢጠፋ ከቅርብ ዘመዶቻችን አንዳቸው ወይም ብዙዎቹ ለሀገር ዘምተዋል። ይሄ ዛሬያችን፣ ይሄ ሀገር የዚህን ሁሉ ታሪክ መስዋዕትነትና ትግል ውጤት ነው። በትልልቅ ታሪካችን ላይ ቆመን ዛሬና ነጋችንን ከማሳመር ይልቅ እንደ ግመል ሽንት ወደኋላ መመለስ ያውም ላንጠቀም ጅልነት አይደለም፣ አደራ መብላት አይደለም ብቻም ሳይሆን ምድራዊ ሲኦልን በራስ ለመፍጠር እንደመመኘት ነው።